በዚህ ቪዲዮ መሬትና ቤትን ጨምሮ ከመሬቱ ጋር በተያያዘ የሚገኝ ንብረት ያለንን ሰዎች የሚመለከተውን አዲስ ታክስ በዝርዝር እናያለን። አነስተኛ ገቢ ያላቸው ሰዎች ታክሱን የማይከፍሉበት አማራጭ መኖሩንም በዝርዝር እንመለከታለን። የመንደር ንግድን ለመቆጣጠር አዲስ መመሪያ መውጣቱንም ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በመሬትና ሕንፃ ላይ ታክስ ለመሰብሰብ የሚያስችል ረቂቅ አዋጅ ለምክር ቤት ቀርበዋል። በመሬትና በሕንፃ ዋጋ ላይ መሰረት የተደረገ የንብረት ታክስ ተግባራዊ ሊደረግ ነው። በከተማ ውስጥ በሚገኝ መሬትና በህንፃ ላይ የንብረት ታክስ እንዲሰበሰብ የሚያስችል የፌዴራል የንብረት ታክስ ረቂቅ አዋጅ ለምክር ቤት ቀርቦ ለሚመለከተው ቋሚ ኮሚቴ ተመርቷል። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው የፌዴራል የንብረት ታክስ ረቂቅ አዋጅን በ3 ተቃውሞ በአብላጫ ድምፅ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መርቷል። በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ ቤልጅጌ ስለ አዋጁ ባቀረቡት ማብራሪያ እንደተናገሩት ከመሬት ጋር ከተያያዘ ንብረት መንግስት የሚያገኘው ገቢ እጅግ በጣም አነስተኛ በመሆኑ በመሬትና በህንፃ ላይ ዋጋን መሰረት ያደረገ ዘመናዊ የንብረት ታክስ መጣል አስፈላጊና ወቅታዊ ነው ብለዋል። በከተሞች ውስጥ ከሚገኘው ሀብት ውስጥ እያደገ የመጣውን የመንግስትን የወጪ ፍላጎት በተወሰነ ደረጃ ለመሸፈን የሚያስችል የተሻለ ሀብት ማሰባሰብ እንዲቻል ዘመናዊ የንብረት ታክስ ስርዓት መዘርጋት እንደሚገባ መንግስት በተደጋጋሚ ሲገልጽ ቆይቷል። የንብረት ታክስ ረቂቅ አዋጅ ማብራሪያ ላይ እንደተቀመጠው ከሆነ በከተሞች ውስጥ የሚፈራው ቋሚ ንብረት ከጊዜ ወደ ጊዜ ከከተሞቹ እድገት ጋር እየጨመረ በመሄድ ላይ የሚገኝ ሲሆን የክልል መንግስታት ከዚህ ሀብት ተገቢውን ድርሻ በታክስ አማካኝነት እየሰበሰቡ አይደለም ይላል። የህዝብ ተወካዮችና የፌዴሬሽን ምክር ቤት በ2015 ዓ.ም አጋማሽ ላይ ባደረጉት የጋራ ስብሰባ የንብረት ታክስን የመጣልና የመሰብሰብ ስልጣን የክልል መንግስታት እንዲሆን መወሰናቸው ይታወሳል። የንብረት ታክስን ማዕቀፍ የሚወስነውን አዋጅ ደግሞ የፌዴራል መንግስት እንዲያወጣ በጋራ መስማማታቸው ይታወቃል። ይህንን ውሳኔ ተከትሎ ነው ለህዝብ ተወካዮች ምክር ቤት የቀረበው የንብረት ታክስ ረቂቅ አዋጅ የተዘጋጀው። ረቂቅ አዋጁ የንብረት ታክስ መጣልን አስፈላጊነት ሲያብራራ በከተሞች ውስጥ የሚፈራው ቋሚ ንብረት ከጊዜ ወደ ጊዜ ከከተሞቹ እድገት ጋር እየጨመረ በመሄድ ላይ የሚገኝ ሲሆን የክልል መንግስታት ከዚህ ሀብት ተገቢውን ድርሻ በታክስ አማካኝነት እየሰበሰቡ አይደለም ይላል። የቋሚ ንብረት ዋጋ ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ መሆኑን ያወሳው ማብራሪያው ለዚህ የቋሚ ንብረት ዋጋ ወይም እሴት መጨመር በክልልና በማዘጋጃ ቤት ደረጃ የሚከናወኑ የመሰረተ ልማት አቅርቦት ስራዎች ከፍተኛ አስተዋጽኦ ያበረክታሉ ሲል ምክንያቱን ለማስረዳት ሞክረዋል። አንድ ቤት ዋጋው እንዲጨምር መንግስት የሚሰራቸው እንደ መንገድ ያሉ መሰረተ ልማቶች ትልቅ ሚና አላቸው የሚል አስተሳሰብ የያዘ ነው። በረቂቅ አዋጁ መሰረት የንብረት ታክስ የሚጣልባቸው የንብረት አይነቶች በከተማ ውስጥ በሚገኝ መሬት፣ የመሬት ማሻሻያና ህንፃዎች ናቸው። መሬትና በመሬት ላይ የሚደረግ ማሻሻያ እንዲሁም ህንፃ በተናጥል ተገምተው በተለያየ የማስከፈያ ምጣኔ ታክሱ እንደሚከፈልባቸው አዋጁ ይደነግጋል። በዚህ መሰረትም መሬትም ሆነ በመሬት ላይ የሚደረግ ማሻሻያ እንዲሁም ደግሞ ህንፃው ለየብቻ ተለያይተው ታክስ ተገምቶ የሚከፈልባቸው ይሆናል ማለት ነው። ይህ አዋጅ በመላ ሀገሪቱ በሚገኙ ከተሞች ላይ ተፈጻሚ ቢሆንም ክልሎች ይህንን አዋጅ መሰረት በማድረግ ከተጨባጭ ሁኔታቸው ጋር በተጣጣመ አኳኋን የየራሳቸውን የንብረት ታክስ ሕግ እንዲያወጡ ይጠበቃል። በረቂቅ አዋጁ መሰረት በማንኛውም ከተማ አስተዳደር የሚወጣ የታክስ ማስከፈያ ምጣኔ ከመጽደቁ በፊት ለ60 ቀናት ያህል ለህዝብ ውይይትና አስተያየት ክፍት መደረግ አለበት ሲል በድንጋጌው ላይ ሰፍሯል። ከንብረት ታክስ ነፃ ስለሚደረጉ የንብረት አይነቶችም በረቂቅ አዋጁ ላይ በዝርዝር ተቀምጧል። በረቂቁ መሰረት ለአንድ ቤተሰብ መኖሪያነት አገልግሎት እየሰጠ ያለ መኖሪያ ህንፃ፣ የሃይማኖት ተቋማት ለአምልኮ ተግባር እንዲሁም ለመካነ መቃብር አገልግሎት የሚጠቀሙበት ቦታና ህንፃ እንዲሁም በከተማ ውስጥ ያለ ሙሉ በሙሉ ለግብርና ስራ የዋለ መሬት ከታክሱ ነፃ ይሆናሉ ተብሏል። በገንዘብ ሚኒስቴር በዝርዝር ተለይተው ከታክሱ ነፃ እንዲሆኑ የተደረጉ የፌዴራል መንግስት አካላት ለህዝብ ጥቅም የሚሰጡ ንብረቶችና በሁለትዮሽ ወይም በበይነ መንግስታዊ ስምምነት የተቋቋሙ ተቋማት ከአዲሱ ታክስ ነፃ እንዲሆኑ የተደረጉ ድርጅቶች ናቸው። ረቂቁን የንብረት ታክስ ለመክፈል የሚያስችል የገቢ ምንጭ የሌላቸው ባለንብረቶችን የተመለከተ ድንጋጌም ተካቶበታል። በዚህ ድንጋጌ መሰረት የገቢ ምንጭ የሌላቸው መሆኑ በከተማው አግባብ ያለው የመንግስት አካል የተረጋገጠ ግለሰቦች ሊከፍሉት የሚገባውን የንብረት ታክስ የመኖሪያ ቤቱን በሽያጭ ወይም በሌላ ማናቸውም መንገድ ለሶስተኛ ወገን በሚያስተላልፉበት ጊዜ ለመክፈል የግዴታ ስምምነት እንዲፈርሙ ሆኖ ክፍያው እንዲዘገይ ሊደረግ ይችላል በሚል አማራጭ አቅርቦላቸዋል። በኢትዮጵያ ከ1937 ዓ.ም ጀምሮ ከንብረት ላይ በተለያዩ መጠሪያዎች በመጠነኛ ክፍያ ታክስ በመሰብሰብ ላይ እንደሚገኝ የተለያዩ መረጃዎች ያሳያሉ። ይህም ቢሆን ግን አዲሱ የንብረት ታክስ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት በቀረበበት ወቅት ዝቅተኛ ገቢ ያላቸው ዜጎች ላይ ጫና የሚፈጥር ነው የሚል ትችት ከምክር ቤት አባላት በተለያዩ መልኩ ቀርቦበታል። በሌላ መረጃችን ደግሞ በመዲናዋ የመንደር ንግድን መቆጣጠር የሚያስችል መመሪያ መዘጋጀቱን ሰምተናል። በአዲስ አበባ ከተማ ሕግና አሰራርን የማይከተሉ የመንደር ንግዱን ማህበረሰብ መቆጣጠር የሚያስችል መመሪያ መዘጋጀቱ ተገልጿል። መመሪያው በከተማ አስተዳደሩ የገቢ አሰባሰብ ላይ የሚያስቸግሩ ህገወጦችን ለመከላከል የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ ቢንያም ምክሩ ተናግረዋል። በመንደር ንግድ ቁጥጥር አሰራር ስርዓት መመሪያ ላይ ያተኮረ የውይይት መድረክም እየተካሄደ ይገኛል። በዚህ መመሪያ ላይ ባተኮረው የውይይት መድረክ የንግዱ ማህበረሰብ፣ የሸማች ማህበራትና ሌሎች ባለድርሻ አካላትም ተሳታፊ ሆነዋል። በመንደር ንግድ ላይ ተገቢውን አካሄድ ለማስፈን የመንደር የንግድ አሰራር ስርዓት አስፈላጊ ሆኖ መገኘቱም ተመላክቷል። የመንደር ንግድን ለመቆጣጠር የወጣው መመሪያ ፍትሐዊ የሆነ የንግድ ስርዓትን ለማስፈን እንደሚረዳ የአዲስ አበባ ንግድ ቢሮ ነው ያስታወቀው። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ እንደገለጹት የመንደር ንግድ ቁጥጥር መመሪያው ወረዳዎችን እንደየስፋታቸው መጠን በመንደር በመከፋፈል የንግድ ተቋማትን ለመከታተል የሚያስችል ነው። መመሪያው ህገወጥ የንግድ እንቅስቃሴዎችን ወደ ህጋዊነት በማምጣት የንግዱን ማህበረሰብ ካላስፈላጊ ወከባ ለመታደግና ብልሹ አሰራሮችን ለመከላከል ይረዳል ብለዋል። ከዚህ በፊት በክፍለ ከተማዎች የሚወሰዱ የቁጥጥር እርምጃዎች ተመሳሳይ አለመሆናቸውን አስታውሰው በመመሪያው መሰረት እንደ ከተማ ወጥ በሆነ መልኩ በየትኛው አስተዳደር እርከን ምን አይነት ቅጣት እንደሚሰጥ በግልጽ በመቀመጡ አላስፈላጊ አሰራሮችን ያስቀራል ሲሉ ሀሳባቸውን ገልጸዋል። ከዚህ ቀደም በአንድ አካባቢ ላይ የተለያዩ ባለሙያዎች ተመድበው ክትትል እንደሚያደርጉ ጠቁመው በመመሪያው መሰረት በአንድ መንደር የተወሰኑ ቋሚ ባለሙያዎች ብቻ የንግድ ቁጥጥር እንደሚያደርጉ አስታውቀዋል። ይህም ባለሙያዎች ላይ ተጠያቂነትን በማስፈን ብልሹ አሰራሮችን ለመከላከል እንደሚያግዝ ኃላፊው ተናግረዋል። የቁጥጥር ባለሙያዎች የንግድ ፍቃድ የሌለው፣ ባልታደሰ፣ በታገደና በተሰረዘ ንግድ ፍቃድ ብቻ የሚሰሩ ነጋዴዎች ላይ የማሸግና የጽሑፍ ማስጠንቀቂያ የመስጠት መብት እንዳላቸው ገልጸዋል። ሌሎች ጥፋቶች ላይ ግን የሚወሰደውን እርምጃ የሚወስነው የንግድ ቢሮ ይሆናል ሲሉ አስረድተዋል። አሰራሩ ነጋዴውን ካላስፈላጊ ችግር የሚከላከል መሆኑንም ጠቅሰዋል። የአዲስ አበባ ነጋዴዎች ማህበር ፕሬዚደንት ዛህራ መሐመድ በበኩላቸው መመሪያው በንግዱ ማህበረሰብ ላይ ያሉ ችግሮችን ለመቀነስ እንደሚረዳ ይጠበቃል ብለዋል። ከዚህ ቀደም አነስተኛ የንግድ ስራ የሚያከናውኑ ግለሰቦች ሳያጠፉ ተቆጣጣሪው አካል ደስ ባለው ሰዓት የንግድ ቤታቸውን የሚያሽግበትና ዘርፉም ለሙስና የሚጋለጥበት እንደነበር ጨምረው ተናግረዋል። በተጨማሪም ህጋዊው ነጋዴ ባልተገባ የቁጥጥር ሂደት የተነሳ ህገወጥነትን የሚመርጥበት ሁኔታ እንደነበር ጠቁመው መመሪያው ግን ህገወጦቹን ወደ ህጋዊነት የሚያመጣና ሁሉንም በፍትሐዊነት ለማገልገል የሚረዳ ነው ብለዋል። የአዲስ አበባ ነጋዴዎች ማህበር በመርካቶ አካባቢ ብቻ 24,000 ነጋዴዎች ወደ ህጋዊነት እንዲገቡ መስራቱንም ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።